አይደለም።
እንዴ ተው እንጂ ናገር። ምን አይነት ስህተት ነው የሰራው?
ለልጅቷ መስቀልና ፎቶን ሰርቄ የሰጧት እኔ።
ማለት?
ምን
ምን? እንዴት?
ይቅርታ አንቺ፣ ያኔ እናንተ ጋር አልተግባባውም ነበር፣ ለዛ ነው።
ለካ እናንተ ናችሁ ሰው መስላችሁ ስትጫወቱብኝ የነበረው። አሁን ውጣልኝ!
ይቅርታ አንቺ።
ውጣ!
ወይዘሮ ባዩሽና እንዲሁም ደግሞ የእርግብ ሴራ መጨረሻው እንግዲህ እየደረሰ ይመስላል። ምክንያቱም አሁን ላይ ማለት ነው እንግዲህ አሴር እጅግ በጣም ነው የተናደደው። ተምቹ ሁሉን ነገር ለሀንቾ ስለነገራት እጅግ በጣም ተበሳጭቷል። ስለዚህ እንደዚህ መሆን የለበትም። የእኛን እውነት ደግሞ ሀንቾ ማወቅ አለባት፣ ለእሷ እንደምንታገል እንዲሁም ደግሞ ነገሮችን ለማውጣት እንዳሰብነ ሁሉን ነገር ለሀንቾ መናገር አለብን። እንዲሁም ደግሞ እንግዲህ ፎቶንና እንዲሁም መስቀሉን የወሰደውን ግለሰብ የግድ ማግኘት አለብን። በቃ ያንን ቢገሉት ራሱ የግድ ደግሞ ዋናውን መያዝ አለብን። አሊያም እርግብን ይዤ ማስጨነቅ እችላለሁ። ሰላምን ደውዬ እጠራትና እሷ እንድትመጣ ታደርጋለች። ከዚያ ትክክለኛውን ራሷ እርግብ የምትባለው የሀንቹን ሕይወት ቀምታ እዛ ቤት ልጅ ነኝ ብላ የገባችውን ካገኘዋት እውነተውን አሳውቃለሁ በማለት እንግዲህ አሁን ላይ አሴር ወስኗል። ምክር ሀሳብ እንግዲህ ተምቹ ራሱ ተስማምቷል። ምክንያቱም አዎ እውነተው መውጣት አለበት፣ ሀንቾ እኛን ማመን አለባት፣ እንደዚህ ለማጭበርበር አይደለም እነሱ ጋር የቀረብ ነው በማለት እንግዲህ ሁለታቸው አንድ ሆነው የሀንቾን እውነታ ለማውጣት አሁንም ለመታገል ዝግጁ አድርገዋል። ምክንያቱም እነሱም ውሸታም ስለተባሉ ማለት ነው። አስመሳይ ናችሁ፣ ዝም ብላችሁ ነው ለካ አብራችሁኝ ያላችሁ እስከ ማለት ድረስ እንግዲህ ሀንቾ ደርሳለች። እውነት ለመናገር ብትልም አይፈረድባትም። ምክንያቱም የራሷን የሆነ ህይወት ነው የቀሟት። በቃ ከልጅነቷ ጀምራ የራሷን የሆነ ቤተሰብን ታሪኳን በሙሉ ወስዶ ለሌላ ሰው አሳልፎ መስጠት እጅግ በጣም ከባድ ስለሆነ ትልቅም ወንጀል ስለሆነ ማለት ነው። ግን ደግሞ በዚህ ምክንያት እንግዲህ ተምቹ ሳያቅ ነው ይህን ነገር ያጠፋው። ካጠፋም በኋላ ደግሞ እንደዚያ ካደረገ በዚያን ያክል እንኳን ገንዘብ ያገኘበትን አሳልፎ ደግሞ ለኖላዊ ነው አሳልፎ የሰጠው ማለት ነው። ስለዚህ በእርግጠኝነት ይህንን ነገር እንደነገራት እውነቱን ራሱ ይነግራታል ብዬ አስባለሁኝ። እንግዲህ አሴር እውነቱን ለሀንቹ ለመናገር ፈልጎ ነበረ፣ ግን ደግሞ ምንም አይነት ጊዜ አልሰጠችውም። እናንተ አጭበርባሪ ሌቦች ናችሁ ወጥሉልኝ በማለት እንግዲህ አስወጥተዋለች ማለት ነው። ሀንቾ አሁን ላይ እንግዲህ ብቸኛ ነች፣ ግን ደግሞ ሰላምዬ መታ ታጽናናታለች። እንዲሁም ደግሞ ወደ ስራዋ እንድትመለስም ታደርጋታለች። እንግዲህ ሀንቾ የበፊቷ የምትሰራውን ነገር ተመልሳ ወደዚያ ቤት መስራቷ ለእሷ ራሱ በጣም ጥሩ ነው። ግን ደግሞ እርግብ የምታደርገውን ነገር አታቅም። በቃ የእሷ ጉዳይ ነው እንጂ እዚያ ቤት ተመልሼ ብሰራ ደስ ይለኛል ስትል ለአሴር ስትናገር ነበረ። ምክንያቱም እንግዲህ ሀንቾ ወደ ወይዘሮ ሜላት ቤት ከተመለሰች ትክክለኛዋ ልጅ እንደሆነች ደግሞ ትታወቃለች ማለት ነው። ለምን በብዙ ነገሮችን ትክክለኛ ልጅ ለመሆን የሆነችውን ያለውን ምክንያት ለማውጣት ትታገላለች ማለት ነው። ስለዚህ በዚያ ምክንያት ደግሞ ያው ልጅነቷ ይታወቃል ብላ ስለምትፈራ ሀንቾ ወደዚያ ቤት እንድትመለስ አትፈልግም እንግዲህ ማለት ነው። ግን ደግሞ ሀንቾ ትመለሳለች፣ እውነታንም ታሳውቃለች። የወይዘሮ ሜላት ልጅ መሆኗን በእርግጠኝነት እንግዲህ እንድትታወቅ ታደርጋለች ማለት ነው። ጊዜ ቢፈጅም ግን ደግሞ አይቀርም። ወይዘሮ ሜላትም አሁን ላይ እየነቃች መታለች፣ ነገሮችንም ታጣራለች። እንግዲህ እርግብ በተደጋጋሚ ብር እየጠየቀቻት ነው እናቷን ማለት ነው። እንግዲህ አንቺ ልጅ ነሽ፣ ለምንድን ነው የምታስቢው? የኔ የሆነ ነገር ያንቺ ነው፣ ያንቺ የሆነ ነገር ደግሞ የኔ ነው። ልጄ አንቺ ልጅ ነሽ እኮ እንደዚህ ለስራ የምትጨነቂበት ጊዜ በፍጹም አይደለም። ደግሞ ምንም አይነት ጥገኝነት ነገር አይሰማሽ፣ ምክንያቱም እኔ እናትሽ ነኝ። ስለዚህ የእናትሽ የሆነ ነገር ደግሞ የራስሽ ነው።
በማለት እንግዲህ እርግብን ያው በሀሳብ ስትጓዝ ስላየቻት እጅግ በጣም ብዙ ቃላቶችን ስትናገር ነበር። ግን ደግሞ የሚያሳስባት በጣም ብዙ ነገር እንደሆነ እርግብ ለእናቷ ግልጽ አድርጋ ነግራለች ማለት ነው። እንግዲህ የድሮ ፍቅረኛዋ እያስቸገራት ይገኛል። አሁን ላይ የሚያስቸግራት ምክንያት እንግዲህ እስከ መቼ ነው ናፍቀሽኛል፣ የገባሽበት ነገር
እሞይ በማለት እንግዲህ ዘላለም ያው እርግብን ይጠይቃል ማለት ነው። ምክንያቱም ወደ ውጭ የጀመርነው process አሁን ላይ ልጁን አናግሬው እየጨረስ ነው ያለው። ስለዚህ አንቺ ደግሞ ተልተሎ መፍጠን አለብሽ። ተሎ እወጣለሁ ብለሽ እኮ ከዚያው ቀርተሻል። እኔ እጅግ በጣም ናፍቀሽኛል በማለት እንግዲህ ነይ ብሎ ደውሎ ተገናኝተው በአካልም አውርተዋል ማለት ነው። እንግዲህ ከጎንደር ባህር ዳር እስከ አዲስ አበባ ድረስ ተከትሏት የመጣው ፍቅረኛ ዘላለም አሁንም ከአንቺ ተለይቼ መኖር አልችልም፣ እየናፈቅሽ ነው፣ እባክሽን በእኔ አጨክኝ፣ ደግሞም ከእጄ ላይ ምንም አይነት ገንዘብ የለኝም፣ ገንዘብ ያስፈልገኛል በማለት እንግዲህ ጠይቋት ነበረ። ይህን ነገር እንግዲህ ታሳቢ አድርጋ ተመልሳ ወደ ቤት ስትሄድ እንግዲህ ዘላለም በጣም ብዙ መስዋዕትነት ለእኔ ከፍሎልኛል፣ ስለዚህ በፍጹም እሱን መተው የለብኝም፣ ደግሞ በጣም ወደዋለሁ፣ አፈቅረዋለሁኝ። እሱ ከዚያን ድረስ እንግዲህ ለእኔ ብሎ ተከትሎኝ መጥቷል። ስለዚህ ሀሳቤን ማሳካት አለብኝ። አክስቴ ራሱ ነገሮችን ተልተሎ በይ ብላኛለች። ስለዚህ ተልተሎ ብዬ እኔም ደግሞ አክስቴ ወደ ውጭ እንድትልከኝ ያለችውን ነገር እሱም እንዲሳካ እፈልጋለሁኝ። ዘላለምን ደግሞ አልተወውም በማለት እንግዲህ ለራሷ ካነጋገረች በኋላ እናቷ ስትመጣ ብር እንደሚያስፈልጋትና የድሮ አብራት የነበረችው አሳዳጊዋ ልጅ አሁንም እጅግ በጣም እንደታመመ እንዲሁም ደግሞ ይቅርታ እንደሚጠይቃት እንግዲህ ወደ ባህር ዳር እንድትመጣ ጠይቆኛል በማለት ትናገራለች ለወይዘሮ ሜላት። እንግዲህ እርግብም እኔ ግን መሄድ አልፈልግም እማዬ፣ ስለዚህ እዚህ ሁኜ ማድረግ ያለብኝን ነገር ነው ማድረግ የምፈልገው በማለት እንግዲህ ለወይዘሮ ሜላት ነግራታለች። ወይዘሮ ሜላትም ምንድን ነው ገንዘብ መስጠት ነው ወይ የምትፈልጊው በማለት ጠይቃለች። አዎ እማዬ ገንዘብ መስጠት እፈልጋለሁ፣ ምክንያቱም አሁን ስለሱ የሆነው ሕክምና አሁን ላይም አልተጨረሰም እንደታመመ ነው። ስለዚህ እኔ ብር መላክ አለብኝ። ይህን ብር መላክ የምፈልገው ደግሞ ሁልጊዜ አንቺን መጠየቅ የለብኝም፣ እኔ የራሴ የሆነ ስራ መስራት እፈልጋለሁኝ በማለት እንግዲህ በባለፈው ሱቅ መክፈት እፈልጋለሁ ያለችውን ነገር እንግዲህ አንስታላታለች። በቃ ችግር የለውም አንቺ በጣም ትንሽ ልጅ ነሽ፣ ስለ ስራ ስለምን አትጨናነቂ፣ ግን ደግሞ የፈለግሽውን ነገር አደርግልሻለሁ። አሁን የሚያስፈልግሽን ብር እልክልሽና እንደገና ትልኪላችኋለች፣ ችግር የለውም በማለት እንግዲህ አሁንም ለዘላለም ብር ልትልክለት ነው ከወይዘሮ ሜላት ተቀብላ። ወይዘሮ ሜላት እንግዲህ እስካሁን ምንም አይነት ነገር እንግዲህ እርግብ ላይ እየነቃችባት አይደለም ማለት ነው። ስለዚህ ወይዘሮ ሜላት መንቃት አለባት። ሁልጊዜ ብር ስትል እንዲሁም ስትወጣ ስትገባ የት ሄደች የት ገባች የሚለውን አንዳንዴ ክትትል ታደርግባትና እንግዲህ በስተመጨረሻ የእሷን ሴራ እንግዲህ ይጋለጣል ብዬ አስባለሁ። ግን ደግሞ ወይዘሮ ሜላት በጣም ከተጎዳሽ በኋላ በጣም ወይዘሮ ባዩሽ እና እንዲሁም እርግብ ምጥምጥ ካደረጓት በኋላ ነው የምትነቀው። እሷ አሁንም ሌላ ነገር ነው የምታስበው ማለት ነው። እርግብ በጣም ትክክለኛና የምትናገረው እውነት እንደሆነ ነው የምታስበው ማለት ነው። ግን አሁን ላይ መመለስ መቻል አለባት ብዬ አስባለሁ። እንግዲህ ሰላምን በጣም ብዙ ነገር ስትላት ነበረ። ከዚህ ቤት እስከ መቼ ነው የምንቀጥለው? እንደዚህ ስራ እየሰራን እንዴት ብቻችን እንሰራለን? እያለች እኔ ብቻ እኮ አይደለሁም ሴቷ እርግብ ቤት አለች እያለች እንግዲህ ሰላምም ተናግራ ነበረ። ግን ደግሞ ቤተክርስቲያን ትሄዳለች ብላ ነበር እናት የጠረጠረች ልጇን ማለት ነው። ግን ደግሞ እርግብ ከዘላለም ጋር ተገናኝታ ብር እንደሚያስፈልገው ነገሮችን በሙሉ መፍጠን እንዳለባትና ለምንድን ነው ከዚያ ቤት ሲሆን የችግር ነገር ተፈጥሮ አንቺ አደጋ ላይ እንድትወርቂ አልፈልግም በማለት እንግዲህ ዘላለምም ሲነግራት ነበረ ማለት ነው። እና ከዘላለም ስትመለስ እንግዲህ ሀንቾንም አግኝታት ነበረ እርግብ እና እጅግ በጣም ጎበዝ ዶክተር እንደሆነች አመስግናታለች ማለት ነው። እና ምን ነው እውቀቴንና አባቴን ነው የቀረ፣ ስለዚህ እውቀቴንም ልትወስጂው ፈለግሽ እንዴ? ልትሰርቂ ነው እንዴ? በማለት እኔ ሌባ ነኝ እንዴ? ለምንድን ነው እንደዚህ የምትይኝ? በማለት እንግዲህ እርግብም ጮህ ብላ ትመልሳለች። አዎ ብታገኘ አትምሪም እንደምትሰርቂ አውቃለሁኝ በማለት አስረግጣ ነግራታለች።
እንግዲህ ያው በእርግጠኝነት እንግዲህ ሀንቾ ማለት ነው። ሀንቾ እጅግ በጣም ጎበዝ ልጅ ነች፣ smart ልጅ ነች። ስለዚህ ወደዚያ ቤት ትመለሳለች። አሁንም የእርግብን ነገሮች በሙሉ ታጋልጣለች። ይህ ሰፈር ምን ትሰሪያለሽ በማለት እንግዲህ ጠይቃት ነበረ። እርግብን ሀንቾ ጠይቃት ነበር። ግን ደግሞ ምንም አያገባሽም በማለት መልሳለች። ግን በዚህ መልኩ በተለያዩ ነገሮች ክትትል ታደርጋለች ከማን ጋር እንደምትገናኝና ከማን ጋር ነገሮችን እንደዚህ እንደምታደርግ። ከዚህ በፊት እንግዲህ ከወይዘሮ ባዩሽ ጋር በመሆን እርግብ አይታቸዋለች፣ ሁለታቸውንም ማለት ነው። ሁለታቸውም አንድ ላይ ስላየቻቸው ስለዚህ ተንኮል እንደምትሰራና የሆነ ነገር ከጀርባዋ እንዳለ ሀንቾ በስትክክል ታውቃለች። ይህን ነገር ደግሞ ከዚያ ቤት ሁና ትከታተላለች። ነገሮች በሙሉ ግልጽ ይሆኑላታል። ሀንቾ እንግዲህ የሚያሳስባት የአባቷ የኖላዊ እንትን ነበር፣ የሕክምና ነበር። አሁን እሱ ደግሞ እጅግ በጣም ደስ ብሏታል፣ ደህና ሆኖላታል። ስለዚህ እሷ ስለ ራሷም ትታገላለች፣ ኖላዊም ይመጣል አብሯት ያግዛታል ማለት ነው። በነገራችን ላይ ኖላዊ በጣም ቀላል ሰው እንዳይመስላችሁ፣ የእውነት ነው የምላችሁ፣ በጣም ቀላል ሰው አይደለም ማለት ነው። በፊት ስላመመው ነገሮችን ሁሉ ማድረግ ስለማይችል እንጂ አሁን ላይ ግን ሁሉን ነገር ማድረግ ራሱ ይችላል። ኢብን እና ሴር እነ ተምቹ ራሱ ከጎኗ ቢርቁ በእርግጠኝነት ኖላዊ ሁሉን ነገር ራሱ ማድረግ ይችላል ማለት ነው። እና ያው ከዚህ በፊትም ሲናገር ነበረ። አሁን ላይ ታምሜ ስለሆነ ምንም ነገር አታደርግልኝም ብለሽ ነው ወይ የማትነግሪኝ ሁሉን ነገር ሲሉ ነበር ማለት ነው። እንግዲህ አንደኛ ሀንቾ የማትነግርበት ሁኔታ ለኖላዊ ለአባቷ ይሄን ጉዳይ የማትነግረው አንደኛ ያው ልጄ ትሄዳለች ብሎ ስለሚፈራ ሌላ ነገሮችን ስለሚያስብ ቤተሰቦቿን ካገኘች እኔን ትተወኛለች የሚል ሀሳብ አለ። ሁለተኛ ደግሞ እንዲጨናነቅባትም አትፈልግም በዚህ ጉዳይ ማለት ነው እንጂ ሁሉን ነገር ብትነግረው እጅግ በጣም አሪፍ ነበረ። ለእሷም ይሁን እንትን ታገኝ ነበረ ማለት ነው። ግን ደግሞ ያው አላወቀም እስካሁን። ወደፊት ግን የሚያውቅ ይሆናል ማለት ነው። እንግዲህ አቶ መስፍኔና እንዲሁም ደግሞ የወይዘሮ ሚላት እናት እጅግ በጣም ሀንቾን ይወዷታል። እንግዲህ ሀንቾ ወደዛ ቤት ከገባችና እርግብም እንግዲህ በስራዋ ከቀጠለች ማለት ነው። ሀንቾ በስራዋ ከቀጠለች እርግብም እዚያ ቤት ባለችበት ሰዓት እንግዲህ የወይዘሮ ሜላት እናት የምትፈትንበት ነገር አለ። ሁለታቸውንም ማለት ነው። እርግብንም እንዲሁም ደግሞ ሀንቾን ትፈትናቸዋለች። እሱም ደግሞ እንግዲህ ሀሴት በልጅነቷ አቮካዶ የሚባል ነገር በፍጹም አትወድም። ሰላምዬ ነች አቮካዶ የምትወደው ለሀሴት ማለት ነው። ለሀና የሚመጣላት ደግሞ ሙዝ ነበረ። ስለዚህ የወይዘሮ ሜላት እናት ይህን ነገር ታደርጋለች። ምክንያቱም እስኪ አሁንም ራሱ እኮ እርግጠኛ አይደለም በምርመራው ራሱ እንደዚያ ሀንቹ አይደለችም ተብላ ራሱ በፍጹም ብላለች ማለት ነው። ስለዚህ እኔ ውስጤ የሚነግረኝ ግን የኔ ልጅ ሁና የምትታየኝ ራሷ ሀና ነች በማለት እንግዲህ አሁን ላይ ራሱ በእርግጠኝነት ነች። እርግብን ስታይ ራሱ በጣም ነው የምትናደደው። ስለ ሀንቾ መልካምነት ነው የምታወራው ራሱ የሰላም እያያት ማለት ነው። ስለዚህ ምን ያደርጋሉ? አቮካዶ ያመጡና እንግዲህ ማን እንደሚበላ እርግብ ትበላለች አትበላም የሚለውን ነገር በእርግጠኝነት ይታወቃል። ስለዚህ ትክክለኛ ልጃቸውን ራሱ ማወቅ ይችላሉ ማለት ነው። እና ዘወር ብላ ነገሮችን እንድታይና እንድታረጋግጥ ራሱ ለወይዘሮ ሜላት ራሱ ሲነግራት ነበረች ማለት ነው፣ አያቷ ማለት ነው። እና ሀንቾን ስላገኟት ተመልሰው ሲመጡ እዚያ ቤት ስላገኟት እጅግ በጣም ነበር ደስ ያላቸው። ስለዚህ ያው ወይዘሮ ሜላትም ስለ ሕክምናው እንግዲህ እንትን በምትልበት ሰዓት በእርግጠኝነት እንግዲህ ዶክተሩ ብዙ ነገሮች ሊያወራ ይችላል። ምክንያቱም የደኔ ምርመራው ራሱ እንደተቀያየረና ትክክለኛ ልጇ የወይዘሮ ሜላት ልጅ ትክክለኛ ልጇ ያው ሀንቹ እንደሆነች ያን ሁሉ ራሱ ይወጣል ብዬ አስባለሁ። እንግዲህ ወይዘሮ ባዩሽ የራሷ ጓደኛ ማለት ነው የወይዘሮ ሜላት ጓደኛ ከልጅነቷ ጀምራ እንግዲህ ራሷ ጓደኛ ይሁንሽ ባል ይሁንሽ ብላ ያስተዋወቀችውን ይህን መስፍኔም ማለት ነው አሁን ትልቅ ደረጃ ላይ ሲደርሱ አቶ መስፍኔንም እንግዲህ ከወይዘሮ ሜላት ለይታ ለራሷ ማድረግ የምትፈልግ ክፉ እንግዲህ ጓደኛ ነች። እንደዚህ አይነት ክፉ ጓደኛና መርዝ ከሆነ ሰዎች እንግዲህ ፈጣሪ ሁላችንም ይጠብቀን። እና እንግዲህ ወይዘሮ ሜላት ደግሞ ትክክለኛ ጓደኛዬ ነች ብላ እንግዲህ ሁሉን ነገሯን ትናገራለች። ለእሷ ወስዳ ትናገራለች። ከቤተሰብ ጋር የተዋወየችውን ወይንም ደግሞ ገና ራሱ የሆነ ነገር ስታስብ ራሱ ለወይዘሮ ባዩሽ ነው የምታወራው። እና ወይዘሮ ባዩሽ ደግሞ ስራዋን ትሰራለች። ከስር ከመሰረቱ ለእሷ የምታዝን ለእሷ የምትጨነቅ እያስመሰለች ከተናገረች በኋላ ከዛ ስራዋን ትሰራለች ማለት ነው። እንግዲህ ምስኪን ደግሞ ወይዘሮ ሜላት ደግሞ ገንፎዋን እያገነፋች ምን እያለች እናቴ የቋጧንም የማጡንም ነው የሚባለው እሱን ነገር የባሏንም የምኗንም እንግዲህ ሁሉን ነገር እንግዲህ ዘግዘግ ታደርጋለች ማለት ነውና እኔ በጣም የተረዳሁት ነገር ግን የእውነት ነው የምላችሁ ምንም አይነት ሰው ብትወዱት እንደው እንደ ጓደኝነትም ብታማክሩት ግን ሁሉ ነገራችሁን አወጥታችሁ አለመናገር፣ በዚያ ላይ ደግሞ ለእኔ እንደዚህ አይሆንም ብላችሁ ህይወታችሁ ላይ አደጋ የሚደርስ በተለይ በትዳር በኩል ያለውን ነገር በቃ ከራሳችሁ ከሆነ ሰው ጋር ነው እንጂ ለሌላ ለጓደኛ ወይንም ደግሞ ሌላ ነገር አሳልፎ እንደዚህ ማውራቱ አስፈላጊ እንዳልሆነ ነገር ነው። ምንም ጓደኛችሁ ብትሆን ማለት ነው፣ ምንም ያክል ብትግባባት፣ ምንም ብትሉ የራሳችሁ የሆነውን ሚስጥር ለራሳችሁ መያዝ አለባችሁ ብዬ አስባለሁ። በዛ ላይ ደግሞ መጠርጠር አይከፋም፣ ዞር ብሎ ማሰቡ አይከፋም ማለት ነው። እና ይሄን ነገር ነው የተረዳሁት። በእርግጠኝነት እንግዲህ ወይዘሮ ሜላት በጣም በብዙ ነገሮች ትጎዳለች። አሁን ላይ ሀንቾ ማለት ነው በበቀደም ይቅርታ ተንበርካ ይቅርታ በመጠየቋ ያው ሁላችንም ደስ ቢለንም ደግሞ ከዚህ በላይም ራሱ ገና ብዙ ነገር ታለቅሳለች በሀንቾ ምክንያት ማለት ነው። እንደዚህ በቀላሉ ራሱ አትገኝም። እንዳሁኑ በቀላሉ ሀንቾን ስትፈልጋት አታገኛትም። ሀሰተኛ ልጇ እርግብ ሆና ትክክለኛ ልጇ ደግሞ ያው ሀንቾ እንደሆነች ባወቀችበት ሰዓት በእርግጠኝነት ሀንቾን ራሱ ፈልጋ አታገኛትም ማለት ነው። ምክንያቱም በጣም በብዙ ነገሮች ገፍታታለች ማለት ነው። እያመናጨቀች ምናምን ነገር ሀንቾ ለነሱ ቤት በጣም ብዙ ነገር አድርጋለች። ያው ወይዘሮ ሜላትም በነገራችን ላይ ለእሷ የሆነ ነገር በትንሹ አድርጋለች ብዬ አስባለሁኝ። ኖላዊ ራሱ በማሳከማቸው አቶ መስፍኔ ራሱ በማሳከም ይገባዋል ብዬ ነው የማስበው። ይገባዋል። ምክንያቱም ሀንችን የመሰለች ልጃቸውን ነው እንግዲህ እስከ ዛሬ ተንከባክቦ ለዚህ ደረጃ ራሱ እንድትበቃ ያደረጋት በስነ ምግባር በሁሉም ማለት ነው። እጅግ መልካም ልጅ አድርጎ ነው ኮትኩቶ ያሳደገላቸው። ስለዚህ ለሳቸው ያደረጉት ነገር በቃ ሲያንስበት ነው ብዬ ነው የማስበው ማለት ነው። በቃ ይገባዋል መሆንም አለበት የምትሉት ነገር የሆነ ነገር አድርጋችሁ የሆነ የሚያስደስታችሁ ነገር የለም። ልክ እንደዛ ነው መደሰት አለበት እንጂ ያንቺ አባት ሊበር ነው አይበርም ምናምን ነገር ያንቺ አባት ምናምን የሆነ የምትቆጭበት አይደለም ከጊዜ በኋላ ማለት ነው። ለአሁን ብትቆጭበትም ከጊዜ በኋላ ግን እንኳን አደረግ ነው ብለው እጅግ በጣም የሚደሰቱበት ነው ብዬ ነው የማስበው። እና ያው ወይዘሮ ሜላት እንግዲህ ሀንቹን በሌላ ነገር ስላሰበቻት እንደ ልጆቿ ስላላወቀቻት ያው ብር በጣም ፈላጊ እንዳልሆነች እና የራሷን ነገር እንትን እንደምትል አባቷን ይሁን ብቻዋን ማሳከም የምትፈልግ ልጅ ነበረች ማለት ነውና ይህን ሁሉ ሳትረዳ እንደዚያ ማመነጫጨኳ ወይንም ደግሞ እንደዚያ ማድረጓ የለበትም ነበር ብዬ ነው የማስበው። እና ብቻ ግን ሁሉም ለመልካም ነው ትላላችሁ አንዳንዴ ማለት ነው። ነገሮቹ እንዳሰባችሁ ሳይሆን ሌላ ነገር ሆኖ ይሆናል ማለት ነው። እና ከዚያ ሁሉ ደግሞ ልጆቿ ስለተረዷት እና አቶ መስፍኔ እንዲሁም ደግሞ የወይዘሮ ሜላት ከጎኗ ስላሉ እጅግ በጣም ደስ ይላል ማለት ነው። እና ውድ ቻናሌ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። የእርግብና እንዲሁም ደግሞ የወይዘሮ ባዩሽ ሴራ የሚጋለጥበት እጅግ በጣም ይናፍቀኛል። እንግዲህ በክፍል 57 ማለት ነው፣ sorry 57 ሁላችንም በጉጉት እንጠብቃለን። መልካም ጊዜ ተመኘሁላችሁ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ለመልካም ሀሳባችሁ፣ አስተያየታችሁ፣ comment ኣችሁ እጅግ በጣም አመሰግናለሁ። ሌላው ተቃራኒ የሆነ comment አለ። እኛ እኮ በአማርኛ ነው የምንሰማው፣ ለምንድን ነው እናንተ የምተረጉሙልን? ትርጉሙ አንፈልግም ለምትሉ ማለት ነው። እኛ እየተረጎምን ሳይሆን የራሳችን የሆነ ሀሳብ እያስቀመጥን ነው ማለት ነው። እና ብትችሉ መጥፎ ነገሮችን ከመጻፍ እኛንም ብታበረታቱን ችግር የለውም። እኛ ኢትዮጵያውያን በነገራችን ላይ የሆነ በቃ አንዱ እንትን ሲል አንዱ እንትን አንልም እና በቃ አበረታቱኝ ነው በአጠቃላይ። በመልካም ነገር ውሰዱትና ማለት ነው። መጥፎ comment ከመጻፍ ተቆጥባችሁ ያው አበረታቱኝ ለማለት እወዳለሁኝ። መጥፎን ብጽፉ እኔ በነገራችን ላይ በመጥፎ እንትን አይደለውም፣ ይሄን ያክል ውስጤን እንትን አይለውም፣ ግን ደግሞ ያው ደስ አይልም አጠቃላይ ማለት ነው። እና ብቻ ግን ሁላችሁንም ወደ ቤት ወደ እኔ ቻናል መታችሁ join ያላችሁ subscribe ያደረጋችሁኝ በሙሉ ማለት ነው ለምታበረታቱኝ እጅግ በጣም ትልቅ ክብር አለኝ። በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።